በነፃ scholarship የሚሰጧችሁ 10 ሀገሮች። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ወደ 20,000 ጉዟችን እንደቀጠለ ነው። እናም እናንተ እንግዲህ የቪዛ መረጃዎች፣ የአየር ትኬት፣ የኢሚግሬሽን ከቪዛ ጋር በተገናኘ እንዲሁም ደግሞ ኤምባሲዎች ጋር በተገናኘ መረጃዎችን ቶሎ ቶሎ ከኛ ታገኛላችሁ ማለት ነው። ከእናንተ የሚጠበቀው subscribe ማድረግ፣ ጥያቄዎች ካላችሁ ደግሞ comment ላይ አስቀምጡልኝ፣ አየዋለሁ። በተጨማሪም ደግሞ ለሌሎች እንዲደርስ like እና share በማድረግ ለሌሎች አድርሱልን ማለት ነው። ዛሬ የምነግራችሁ በ scholarship በመላው ዓለም ላይ ካሉ ሀገራት 10 ምርጥ የሚባሉ በ2025 የወጣውን መረጃ ወደ እናንተ አደርሳለሁ። አብራችሁን ቆዩ። በ2025 ከወጡ በርካታ መረጃዎች መካከል በነፃ scholarship የሚሰጡ 10 ሀገሮች መካከል በአንደኛ ደረጃ ላይ የተቀመጠችዋ ጃፓን ናት። የጃፓን ሜትሲክስ ዩኒቨርሲቲ እንግዲህ ባለፉት በርካታ ዓመታት በነፃ scholarship እየሰጠ ይገኛል። በ PhD እና ከዛም በታች ባሉ በ first degree ጀምሮ በነፃ scholarship ይሰጣል ማለት ነው። በዚህ የጃፓን ዩኒቨርሲቲ ሂዳችሁ የምትማሩበትን እድል በቴሌግራም ቻናላችን ላይ አስቀምጠናል። ሙሉ detail information እና website ኣቸውንም ጭምር ታገኛላችሁ። በተጨማሪ ግን ከእናንተ የሚጠበቁ መስፈርቶችንም ማሟላት ከቻላችሁ ዩኒቨርሲቲው እንደሚቀበላችሁ ገልጿል። የአየር ትኬት እንዲሁም ደግሞ accommodation ም ጨምሮ አብሮ በነፃ የሚሰጣችሁ service ይሆናል ማለት ነው። ስለዚህ ጃፓን ሄዳችሁ የትምህርት እድላችሁን መሞከር ወይንም ደግሞ ትምህርታችሁን መማር ትችላላችሁ ማለት ነው። ከእናንተ የሚጠበቀው መስፈርቶችን ማሟላት ብቻ ነው። ነገር ግን ምንም አይነት ክፍያ አይጠይቃችሁም። የጃፓን ኤምባሲም ይሄንን አገልግሎት ብትጠይቁ መስፈርቱን የምታሟሉ ከሆነ ይቀበላችኋል ማለት ነው። በሁለተኛ ደረጃ ላይ ያለውን እናያለን። የጀርመን ያለው ዳውድ ዩኒቨርሲቲ scholarship የሚሰጥበትን የትምህርት መስፈርቶችን እንግዲህ አስቀምጧል። እነዚህን መስፈርቶችን አሟልታችሁ ወደ ጀርመኑ ዳውድ ዩኒቨርሲቲ apply ካደረጋችሁ ወይም ደግሞ scholarship ከጠየቃችሁ የምታገኙበትን እድል አመቻችቷል ማለት ነው። እነዚህን እንግዲህ የዩኒቨርሲቲውን ሕጎች ወይንም ደግሞ የመግቢያ requirement ኦችን የምታሟሉ ከሆነ፣ ያው የጀርመን እንደሚታወቀው ቋንቋ አንደኛው መስፈርታቸው ነው የጀርመን ዩኒቨርሲቲ ላይ ማለት ነው። ስለዚህም የጀርመንኛ ቋንቋ የምትችሉና እንዲሁም ደግሞ መስፈርቱን ከ first degree ጀምሮ ያለውን መስፈርት የምታሟሉ ከሆነ የጀርመን ዩኒቨርሲቲ accommodation ኑን ጨምሮ አጠቃላይ ከነ አየር ትኬታችሁ ይችላል ማለት ነው። የእሱንም እንግዲህ የምትፈልጉ ካላችሁ በቴሌግራም ቻናላችን ላይ ሙሉ መረጃውን አስቀምጠንላችኋል ማለት ነው። በተጨማሪ ግን የጀርመን ዩኒቨርሲቲ ቢያንስ 134 ዩሮ በየሴሚስተሩ ወይም ደግሞ በየ month ኡ እየሰጠ፣ በየወሩ እየሰጣችሁ የምትማሩበትን እድል ያመቻቻል ማለት ነው። ነገር ግን ቅድም እንደነገርኳችሁ የተለያዩ የእናንተን የመመዘኛ መስፈርቶችን ማሟላት ይጠበቅባችኋል ማለት ነው። በሶስተኛ ደረጃ ላይ ያለውን እናያለን። ስታንፎርድ ዩኒቨርሲቲ በአሜሪካን የሚገኘው ሙሉ በሙሉ ወጪያችሁን ችሎ የሚያስተምራችሁን requirement በ2025 አውጥቷል ማለት ነው። አሜሪካን የሚገኘው ዩኒቨርሲቲ ስታንፎርድ በነፃ የሚያስተምርባቸው የተለያዩ የትምህርት department ኦች አሉ። እነዛን department ኦች ማሟላት የምትችሉ ሰዎች ካላችሁ ከ first degree ጀምሮ እናንተን ለመቀበል ግዴታ መስፈርቶችን አሟልተዋል ማለት ነው። ስለዚህ መስፈርቱን እናሟላለን ብላችሁ የምታስቡ ሰዎች በሙሉ፣ ተማሪዎች ማለት ነው፣ እነዚህን የስታንፎርድ ዩኒቨርሲቲ አሜሪካንን መቀላቀል ትችላላችሁ ማለት ነው። የጤና ዋስትና፣ የአየር ትኬት፣ accommodation ሙሉ በሙሉ የሚችላችሁ ሲሆን ይህንንም በቴሌግራም ቻናላችን ላይ ታገኛላችሁ ማለት ነው ሙሉ ማብራሪያውን። ስለዚህም እዛ ሄዳችሁ የመማር እድሉን ማግኘት ትችላላችሁ። Apply ማድረጉን እንዳትረሱት። በአራተኛ ደረጃ ላይ ያለውን እናያለን። በዙሪክ የሚገኘው ዲኤች ዩኒቨርሲቲ በአጠቃላይ የሚሰጠው የ scholarship በ first degree ጀምሮ ሙሉ accommodation ኣችሁን፣ የአየር ትኬት እና ሌሎች ወጪዎቻችሁን በየወሩ ሸፍኖ እናንተን በ scholarship ለ3 ዓመታት ያስተምራል ማለት ነው።
ስለዚህም ዙሪክ የሚገኘው እንግዲህ በዚህ ዩኒቨርሲቲ ለመግባት የሚያስፈልጋችሁን መስፈርት ቅድም እንደተናገርነው በቴሌግራም ቻናላችን ላይ ማግኘት ትችላላችሁ ማለት ነው። ሙሉ ማብራሪያውን፣ ከእናንተ የሚጠበቁት መስፈርቶችን፣ የትምህርት እና የ first degree የመውሰጃ ፈተናዎችን ከኤምባሲው ድረገጽ ላይ እንዲሁም ደግሞ ከዩኒቨርሲቲው የመግቢያ ፈተናዎች ላይ ማግኘት ትችላላችሁ ማለት ነው። ወደ 113 የዙሪ ዩሮ ማለት ነው ከፍላችሁ የፈተናውን ማለፍ ከቻላችሁ በዙሪክ ስፖንሰር ተደርጋችሁ የ3 ዓመት የትምህርት እድልና የስራ እድልም እንደሚመቻችላችሁ ተገልጿል ማለት ነው። ሙሉ መረጃውን ከቴሌግራም ቻናላችን ላይ ታገኛላችሁ። በስድስተኛ ደረጃ ላይ የምናገኘው እና በሁለተኛ ዲግሪ ማለት ነው። እንዲሁም በማስትሬት ሌሎችም የተለያዩ ሙያዎችን ከ IT ጋር በተገናኘ ማለት ነው ስልጠናዎችንም ይሰጣል ማለት ነው። ሙሉ አጠቃላይ የጤና ዋስትናና የአየር ትኬታችሁን accommodation ን ጨምሮ በየወሩ $140 እየሰጠ ያስተምራችኋል ማለት ነው። አጠቃላይ እንግዲህ የትምህርቱን ሁኔታና ሙሉ መረጃውን በቴሌግራም ቻናላችን ላይ ታገኛላችሁ። ስለዚህም እዛ ላይ ገብታችሁ ሙሉ information ማግኘት ትችላላችሁ ማለት ነው። በአሜሪካን የሚገኘው ስታንፎርድ ዩኒቨርሲቲ የ2025 ነፃ ከሚሰጡ ዩኒቨርሲቲዎች መካከል የ scholarship አንደኛው ነው ማለት ነው። ስለዚህ እዛ ላይ ገብታችሁ የዩኒቨርሲቲውን አጠቃላይ ሙሉ መረጃ ማግኘት ትችላላችሁ ማለት ነው። በቶኪዮ የሚገኘው ባይሱል ዩኒቨርሲቲ የ scholarship ይሰጣል። ከ first degree ጀምሮ እስከ ማስትሬት ድረስ ለ3 እና ለ4 ዓመታት የሚቆይ የትምህርት ስልጠናዎችን ይሰጣል ማለት ነው። ስለዚህም በባይሱል የቶኪዮ የሚገኘው ማለት ነው። በዛም ዩኒቨርሲቲ ለመግባት የሚያስፈልጉ መስፈርቶችን ካሟላችሁ በየወሩ ከ accommodation ኣችሁ እስከ አየር ትኬት ድረስ ተችሏችሁ ስልጠናውን ወይንም ደግሞ የትምህርቱን መከታተል እንደምትችሉ ተገልጿል ማለት ነው። በ2025 እንግዲህ በርካታ ዩኒቨርሲቲዎች መካከል አንደኛው የቶኪዮ ባይሱል እንደሆነ ተገልጿል ማለት ነው። ሙሉ መረጃውን በቴሌግራም ቻናላችን ላይ ያስቀምጠንላችኋል። በቀጣይ ደግሞ በስምንተኛ ደረጃ ላይ ያለውን እናያለን። በአሜሪካን የሚገኘው ያሌ ዩኒቨርሲቲ ነው። ይህም እንግዲህ ወደ 70,000 የሚጠጉ በመላው ዓለም ላይ ያሉ ተማሪዎችን ተቀብሎ እስከዛሬ ድረስ እያስተማረ ይገኛል። አሁንም በዚህ በ2025 በርካታ ተማሪዎችን ተቀብሎ እንደሚያስተምር ገልጿል። በርካታ መስፈርቶች አሉት። በስምንተኛ ደረጃ ላይ ያገኘነው ነው። በመላው ዓለም ላይ ካሉ ነፃ የሆነ scholarship የሚሰጡ ዩኒቨርሲቲዎች መካከል እንግዲህ ያሌ አንደኛው ነው ማለት ነው። ስለዚህ እዛ ሂዳችሁ የመማር እድል ካገኛችሁ መስፈርታቸውን ማሟላት ይጠበቅባችኋል ማለት ነው። የአየር ትኬት፣ ኢንሹራንስ እንዲሁም ደግሞ accommodation ኣችሁን አጠቃላይ እዛ ሂዳችሁ የምታገኟቸውን service ኦች በሙሉ አስቀምጠዋል ማለት ነው። ስለዚህ እድሉ ከቀናችሁና የእናንተ የትምህርት ደረጃ ተቀባይነት ካገኘ ሊቀበሏችሁ ዝግጁ ሆነዋል ማለት ነው። በዘጠነኛ ደረጃ ላይ ያለውን እናያለን። በቻይና መንግስት የሚሰጠው የቻይና ዩኒቨርሲቲ የአንደኛው በቤጂንግ የሚገኘው ዩኒቨርሲቲ ነው። በዚህ ዩኒቨርሲቲ ውስጥም እንግዲህ ቤጂንግ ዩኒቨርሲቲ ውስጥ በነፃ scholarship የምታገኟቸው የ IT እና የተለያዩ የቴክኖሎጂ ትምህርቶችን የምትፈልጉ ሰዎች በ first degree እና በሁለተኛ ዲግሪ ማስትሬት ማለት ነው መማር የሚያስችላችሁ እድል ተመቻችቷል ማለት ነው። ስለዚህም በዚህ scholarship በቻይና መንግስት የተዘጋጀ ነው። ከዓለም አቀፍ ዩኒቨርሲቲዎች ወይንም ደግሞ ከዓለም አቀፍ ተቋማት የመጡ የተሰባሰቡ በርካታ ተማሪዎችን የቻይና መንግስት በቤጂንግ ዩኒቨርሲቲ ተቀብሎ ያስተምራል ማለት ነው። በዘጠነኛ ደረጃ ላይ ነው ያለው። ስለዚህ እናንተም በዚህ ዩኒቨርሲቲ ላይ apply አድርጋችሁ ያላችሁ የትምህርት መስፈርት የሚያስገባችሁ ከሆነ እናንተም እድሉን መሞከር ትችላላችሁ ማለት ነው። Accommodation፣ የአየር ትኬት፣ የጤና ዋስትናችሁን ይችላል። እንዲሁም ደግሞ ኢንሹራንስ service ም ይሰጣችኋል ማለት ነው። ሙሉ በሙሉ የቻይና መንግስት ነው ወጪያችሁን የሚችለው ማለት ነው። ስለዚህ የ scholarship በዚህ መስፈርት ውስጥ ለማግኘት በቴሌግራም ቻናላችን ላይ ያለውን ሙሉ መረጃ መከታተል ትችላላችሁ። በ10ኛ እና የመጨረሻው እናያለን። በስዊድን የሚገኘው ዩኒቨርሲቲ በተለያዩ department ኦች የ first degree እና እንዲሁም ደግሞ በማስትሬት፣ በ PhD፣ በዶክትሬት ትምህርቶች እንደሚያስተምር ገልጿል። ይህም በስዊድን የሚገኘው ዩኒቨርሲቲ እንግዲህ ስዊድን ስቶክሆልም ዩኒቨርሲቲ ውስጥ ባሉ በነፃ scholarship accommodation ኣችሁን፣ የአየር ትኬታችሁን እና ሌሎች ወጪዎቻችሁን ወራዊ ተቆራጭ ሂሳብ አድርገው የሚያስተምሯችሁን እድል ይዘው መጥተዋል ማለት ነው። ይህንን እንግዲህ ያደረጉት በተለያዩ የትምህርት ዘርፎች ቢሆንም ነገር ግን ከእናንተ የሚያስፈልጉ የተለያዩ document ኦችን በማሟላት ብቻ በስዊድን ኤምባሲ ኢትዮጵያ ውስጥም ባለው ማለት ነው invitation letter ኣችሁን ይዛችሁ የ scholarship ኡ ማለት ነው በቅድም በጠቀስኳቸው ዩኒቨርሲቲ ወይም ደግሞ ኤምባሲዎችም ጭምር በመገኘት ይህንን አገልግሎት ማግኘት ትችላላችሁ። የስዊድንም ተመሳሳይ ነው። የ scholarship የዩኒቨርሲቲው ከተመለሰላችሁ እናንተም ይህንን እድል መጠቀም ትችላላችሁ ማለት ነው። አጠቃላይ እንግዲህ እነዚህን 10 ሀገራቶችን ጠቆምናችሁ። በ2025 ነፃ የትምህርት እድል ለምትፈልጉ ሰዎች በሙሉ ይሄ መረጃ ይጠቅማችኋል ብዬ አስባለሁ። ስለዚህ አዳዲስና እንዲሁም ፈጣን የሆኑ የቪዛ የኤምባሲ መረጃዎችን ከኛ ታገኛላችሁ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። እንዲሁም የተለያዩ ሀገራት ላይ ደግሞ በቅርብ እንደዚህ ምስራቅ አውሮፓ እንዲሁም ደግሞ የተለያዩ አረብ ሀገራትም ደግሞ ሄዳችሁ መማር መስራት የምትፈልጓቸው የተለያዩ የኤምባሲ መረጃዎችን ከፈለጋችሁ በእኛ በኩል ታገኛላችሁ። ከእናንተ የሚጠበቀው subscribe ማድረግ ነው። Like አድርጉ። ጥያቄዎች ካላችሁ ላኩልን። አብራችሁን ስለነበራችሁ እናመሰግናለን። የቀጣይ ደግሞ የተለያዩ ሀገራት ቪዛ መረጃዎችን ከኛ ታገኛላችሁ ማለት ነው። አብራችሁን ስለነበራችሁ፣ አስተያየት ስለምትሰጡን እናመሰግናለን። እንዲሁም ደግሞ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ሰዎች፣ ድርጅቶች ካላችሁ አብረን ለመስራት ዝግጁ ነን። ከስር በምትመለከቱት ስልክ ቁጥር እኛን ማግኘት ትችላላችሁ ማለት ነው። ደውሉልን። ሀሳብ አስተያየት ካላችሁ ደግሞ በ comment ስር አስቀምጡልን። መልካሙን ሁሉ በያላችሁበት ተመኘን። መልካም ጊዜ።